ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም፣ ፍቅር፣ አንድነት ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ያለምንም guarantee ወይንም ማስያዣ ከቴሌብር እንዴት በቀላሉ ገንዘብ እንበደራለን የሚለውን ለማሳየት ነው። ለዚህ ቻናል አዲስ የሆናችሁ በተለያየ ጊዜ የተለያየ ቁም ነገር አዘል መረጃዎችን ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። እንግዲህ ዛሬ ይዤላችሁ የመጣሁት በቀላሉ እንዴት ከቴሌ ብር መበደር እንችላለን። ይህ ማለት ምን ማለት ነው? ለምሳሌ እኛ ሀገር ላይ ያሉ ባንኮች አንድን ገንዘብ ወይም ብር ለማበደር የራሳቸው ማስያዣ ወይም collateral ይጠይቃሉ። ቴሌብር ግን በራሳችን ስልክ ባለንበት ቦታ ሆነን በቀላሉ መበደር እንችላለን። ይህ የምንበደረው የብር መጠን የሚወሰነው በቴሌብር አካውንታችን በምናንቀሳቅሰው የገንዘብ ልውውጥ ወይም transaction አማካኝነት ነው። ስለዚህ ግዴታ ይህን ብር ለመበደር በሞባይላችን ወይም በሞባይላችሁ የራሳችሁ active የሆነ የቴሌብር account ሊኖራችሁ ያስፈልጋል። ስለዚህ ቀጥታ እኔ ወደ ራሴ የቴሌብር account እገባለሁ ማለት ነው። ቴሌብር ስንከፍተው የሚያሳየን የመጀመሪያው ገጽ ይህን ይመስላል። ስለዚህ ቀጥታ ስልኬን አስቀምጦታል ቴሌብር account የምጠቀምበትን። ከዛ የራሴን PIN number መሙላት ማለት ነው። ስለዚህ የራሴን PIN number ሞላው፣ login አልኩት። እዚህ እንደምታዩት ወደ ቴሌብር አካውንቴ ገብቻለሁ ማለት ነው። ስለዚህ የተለያዩ መግለጫዎች እዚህ ጋር ይታያል። View balance፣ አሁን balance ኤን ለምሳሌ እኔ እዚህ ሳየው ያሳየኛል። ሌላው deposit cash፣ send money፣ receive payment። አሁን send money ገንዘብ ለመላክ ነው። Receive payment ገንዘብ ለመቀበል ነው። Fundraising ም አለ። እዚህ በቀላሉ ለምንፈለገው የበጎ አድራጎት ድርጅት ለምሳሌ እዚህ ብንከፍተው የሚያስቀምጠው አለ። ሌላ እኔ ለማሳየት የፈለጉት financial service የሚለውን ነው። አሁን ቴሌ በቅርቡ እያስተዋወቀ ያለው ማለት ነው። እዚህ financial service በመግባት እንደምታዩት ይሄ ማለት ነው። እዚህ financial service ላይ በመግባት ብድር መበደር እንችላለን፣ ብድር መውሰድ መክፈል እንችላለን ማለት ነው። ስለዚህ ቀጥታ financial service ን እገባለሁ። እንደምታዩት በሌላም ቪዲዮ ተናግሬያለሁ። ቴሌብር መላ፣ ቴሌብር ሰንዱቅ፣ ቴሌብር እንደኪሴ። አሁን actively የምናየው እኛ ቴሌብር መላን ነው። ምክንያቱም እዚሁ ጋር ነው መበደር የምንችለው። ስለዚህ ቀጥታ ቴሌብር መላ ያለችዋን click እናደርጋታለን። አሁን ልብ በሉ እዚህ ጋር እንግዲህ ቴሌብር my ቴሌብር መላ፣ ይሄ እንግዲህ የራሳችን የሚያሳየን ነው። ቴሌብር መላ daily አለ። በቀን እስከ ስንት መበደር ትችላላችሁ ማለት ነው? ከ5 ብር እስከ 2000 ብር። ሌላ መላ weekly የሚል አለ። እርሱም ከ5 ብር እስከ 5000 ብር። ቴሌብር መላ monthly ከ5 ብር እስከ 10,000 ብር። ሌላው መላ መዳረሻ ነው። እስከ 36,000 ብር ይሰጣል። እንግዲህ እዚህ ጋር የተጠቀሱትን ብር የትኛውን ባንክ ብትሄዱ ያለምንም ማስያዣ ወይም collateral ወይም በራሳችሁ account ብር ሳይኖር ሊሰጣችሁ አይችልም ማለት ነው። ስለዚህ እኔ ዛሬ ማሳያችሁ ቴሌብር መላ monthly የሚለውን ነው። እሱን click አደርጋለሁ። ስለዚህ እኔ አሁን ቴሌብር መላ monthly maximum limit ኤ 1000 ብር መጠቀም እችላለሁ ወይም መበደር እችላለሁ ማለት ነው። ይህ 1000 ብር my available credit limit 1000 ብር ይላል። ይህ የሆነበት ምክንያት ትልቁ ነገር ምንድን ነው? አጠቃላይ በቴሌብር እንቅስቃሴ ወይም transaction ነው። ምክንያቱም monthly እስከ ስንት መበደር እችል ነበር? እስከ 10,000 መበደር እችል ነበር። ስለዚህ እኔ ብዙም ስለማልጠቀምበት 1000 ብር ግን መበደር እችላለሁ ማለት ነው። እኔ ግን ለማሳየት ስለፈለጉ ከ1,000 ብር ቀንሼ እየተበደሩ፣ ስለዚህ ቀጥታ apply credit የሚለውን click ታደርጉታላችሁ። አሁን እንግዲህ እዚህ ላይ enter amount ነው። Enter amount ለምሳሌ እኔ maximum limit ኤ 1,000 መበደር ስለምፈልግ ሙሉን 1,000 ከፈለጉ 1,000 ብዬ ጽፋለሁ። ነገር ግን እናንተን ለማሳየት ስለሆነ 100 ብር ብዬ 100 ብር ልበደር እስኪ። ስለዚህ ቀጥታ ቁጥሩን ብስጽፍበት view የሚለውን አጠቃላይ active ይሆናል። እሱም view የሚለውን ተጫኑት። እንግዲህ አጠቃላይ ይሄ 100 ብር ስትበደር due date November 21 መክፈል መመለስ አለብህ። ስንት አድርገህ ይላል? 110 ብር። ስንት ብር በአንድ ወር ስንት ወልዷል ማለት ነው? 100 ብር 10 ብር ወልዷል ማለት ነው። ሌላው እዚህ total facilitation fee 6 ብር ነው። ስለዚህ እኔ ቀጥታ ምን እለዋለሁ ማለት ነው? Confirm በሉት። በዚህን ጊዜ confirm በምንልበት ጊዜ ምንን ይጠይቀናል? የራሳችንን PIN code ይጠይቀናል ማለት ነው። ስለዚህ next አልኩት። አሁን እንደምታዩት successful or finished ብሏል ማለት ነው። እንደምታዩት ቀጥታ ከ127 የቴሌ short code ስንት ብር መበደሬን አሳየኝ ማለት ነው። እንደምታዩት 100 ብር መበደሬን አሳየኝ ማለት ነው። በቃ በቀላሉ መክፈል መበደር እንችላለን። ነገር ግን እዚህ ላይ መጠንቀቅ ያለብን ይህ ብድር ስጦታ አይደለም። ይህ ብድር በቀኑ ምን ማድረግ አለብን? በቀኑ መክፈል አለብን። ቅድም በተጠቀሰው ቀን ማለት ነው። ስለዚህ በዚህ ቀን ማንከፍል ከሆነ ግን ምን ያመለክታል ማለት ነው? ለምሳሌ እዚህ የተበደሩትን ተመልከቱ። ቅድም ምን አድርጌ ነበር? 1,000 ብር ነበር maximum መበደር የምችለው። አሁን ግን 100 ብር ስበደር ስንት ቀንሰው ማለት ነው? 100 ብር ቀነሰና 900 ብር my available credit አለው ማለት ነው። ስለዚህ አሁንም ይሄንም እንደገና መበደር እችላለሁ፣ ነገር ግን ለማሳየት ስለው። ስለዚህ ይሄን ብር አሁን ለምሳሌ ከ6 እስከ 10% ይወልዳል። Penalty after due date 0.5 per day። አሁን ምንድን ነው? በቀኑ ባልከፍል ይሄን ብር 0.5 ይቀጣኛል ማለት ነው። ምክንያቱም ቴሌብር ይሄን ብድር የሚሰጠው ከባንኮች ጋር link በማድረግ ነው። Mostly እኔም እስካለኝ መረጃ ከዳሽን ባንክ ጋር link አድርጎ እየሰራ ስለሆነ መጀመሪያ ቴሌብር active ስታደርጉት የራሳችሁ ወይም ስልካችሁን active ስታደርጉት የራሳችሁ መረጃ ስላለው ይህም መረጃ ይዘው መክሰስ፣ ብሩን መቀበል፣ ባንካችን account ማሳገድ ይቻላል ማለት ነው። ስለዚህ የተበደርነውን በወቅቱ ሰርተን መክፈል ይኖርብናል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት በቀላሉ ያለምንም guarantee ከቴሌብር እንዴት በስልካችን መበደር እንደምንችል አይተናል። በቀጣይ አስተማሪ እና ቁም ነገር አዘል ቪዲዮ እስከምንገናኝ ፈጣሪ እኔንም እናንተንም በያለንበት ይጠብቀን፣ ለምድራችን ሰላም ያምጣልን።